እንዴት ነው ሰው የወንድሙን ሚስት የሚያገባ፣ የወንድም ሚስት እጮኛ የሚያደርገ? ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደምን ዋላችሁ? እንደምን ሰዓት ደረሳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ውድ የቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቪዲዮውን ስትጀምሩ በ like ጀምሩ። አዳዲስ ነገሮችን ስንለቅ ወደ እናንተ በቶሎ እንዲደርሳችሁ like፣ share፣ subscribe ማድረጋችሁን አትርሱ። ዛሬ እንግዲህ የመጣሁበት ኤፍሬምና ይሄ ማን ነው ፍቅርና ኤፍሬምና እንግዲህ ፍቅር ሊያገባት ነው። ፍቅር እጮኛ ሆናለች። እንዴት ነው ቆይ የምታስቡት? አንዳንድ ሰዎች ግን ማሰቢያችሁ የተዘጋ ልበል። ሰው እንዴት ነው ያጎቱን ልጅ እጮኛ እሱ እንትን የሚላት? አረ በመድኃኒዓለም ተው ግን። አረ እንደው እንደሚቀራረብ አድርጋችሁ አስቡ። ሳሊለና ቀደስ። አረ በጣም ከባድ ነው። በእናንተ ሀገር እንዲህ ያለ ነገር አለ እንዴ? ቆይ እንደዚህ የምታስቡ ሰዎች ማለት ነው። የእውነት እንደዚህ የምታስቡ ልጆች በእናንተ ሀገር ይሄ ነገር ሲደረግ አይታችሁ ታውቃላችሁ? በወግም በባህላችንም የለም ማለት ነው። የእውነት ሰው ያጎቱን ልጅ ጮኛ እንደገና ያጎት ልጅ ሚስት አድርጎ ጮኛ አድርጎ ማድረግ ይቻላል? አይቻልም። ነውር ነው። በጣም ትልቅ ነውር ነው። የእውነት ይሄ ተውነት የራቀ ውሸት ማለት ነው። በጣም ትልቅ ውሸት፣ ትልቅ ስህተት ነው። ይሄ እንደዚህ የምትሉ ሰዎች ማለት ለ follow ለ subscribe እያላችሁ የማይባልና የሚባለውን እንደው በ social media እየለቀቃችሁ ሰዎችን ልጆችን አታበላሹ ማለት ነው። የእውነት ካፋችሁ የሚወጣውን ነገር እወቁት፣ የምትናገሩትን ነገር እወቁት። ነገ ጧት ዋጋ ያስከፍላል። የእውነት ነገ ጧት ዋጋ ያስከፍላችኋል። እናንተ ጋር ብታጠፉትም ሌላ ጋር ሰው ይኖራል። አሁን ላይ ጊዜው የረቀቀ ነው የእውነት እና የምትናገሩትን ነገር እወቁ። ለልጆቻችሁ፣ ለሰዎቹ፣ ለልጅ ለሰው በቃ እንደው ለሚያዩ ልጆች ሁሉ እንደው ጥሩ አይደለም። እንዴት እንደዚህ ይደረጋል? እንደዚህ የማይባል ነገር አትበሉ። የማይባል ነገር አንጣችሁ አታውሩ። Follow ና subscribe ለ follow ና ለ subscribe ለ like እያላችሁ የሚባል የማይባለውን ነገር አትበሉ፣ ተቆጠቡ። እነሱ አብሮ አደጎች የወንድሙ እጮኛ ነበረች። አሁን ላይ break ቢያረጉም ቢለያዩም ዛሬ ላይ እነሱ እንደዛ አድርጋችሁ ማለት ጥሩ አይደለም እና እንዲህ ያለ ነገር አታርጉ። ከእንደዚህ ድርጊታችሁ ተቆጠቡ። እንዲህ የምታረጉ ሰዎች ማለት ነው። ነገ በእናንተ ላይ የሚደርሳል።